ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ገለጻ አደረጉ። የአሜሪካ ተራድኦ ድርጅት ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ከውጭ ካለፈው የጥር ወር ወዲህ 1 ሚሊዮን ሰዎች በኮሮና ቫይረስ ሕይወታቸው ማለፉን የዓለም ጤና ድርጅት አስታወቀም። ጤና ይስጥልኝ፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የነሐሴ 20 የእኩለ ቀን ዜናዎቹን ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ የማደርሰው ፋሲካው ታደሰ ነኝ። አብራችሁን ቆዩ።
ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም፣ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም። ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው።
ወደ ቀዳሚው ዜና እናልፋለን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ገለጻ አድርገዋል። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም ነው ያስታወሱት። መንግስት የሶስተኛ ወገን ስምምነት በተባበሩት መንግስታት ድርጅት ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ ማስማማቱንም ገልጸዋል። ይሁን እንጂ የህወሓት የሽብር ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እየዋለው መሆኑን ገልጸዋል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግሯል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ያሉት አቶ ደመቀ መኮንን የሀገሪቱን ሉዓላዊ ግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑንም ጨምረው ገልጸዋል። አሸባሪው ህወሓት የሰላም ሂደቱን ባለመቀበል ጦርነት መክፈቱ ወትሮንም ለሰላም ቦታ እንደማይሰጥ ማሳያ መሆኑን ምሁራን ገለጹ። አሁንም ለሰላም ሂደቱ ተገዢ ሊሆን ይገባል ሲሉም አሳስበዋል። ይድነቃቸው ሰማ ያዘጋጀውን የመራደም ያቀርበዋል።
አሸባሪው ህወሓት የጀመረውን ሀገር የማፍረስ ተግባር አጠናክሮ ቀጥሎበታል። ለሰላም የቀረበለትን ጥሪ ወደ ጎን በመተውም የተለመደውን ጦርነት ጀምሯል። አሸባሪው ህወሓት ቀድሞውንም ለሰላም ቦታ የማይሰጥ መሆኑንና ለሰው ህይወት ደንታቢስ ስለመሆኑ የባህልና የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ተናግረዋል።
የሚያዋጋውና የሚዋጋው አንድ አለመሆኑ ነው። የሚዋጋው ህጻናት ናቸው፣ ሴቶች ናቸው። እስካሁንም ያየነው ሁኔታ ነው። ያ ነው የሚደገመው። ሴቱን ደፍረዋል፣ አዛውንትን ደፍረዋል። በጦርነት ህግና ስርዓት በእስልምናም በዓለም አቀፉም ስርዓት የተወገዙ የጦርነት አይነቶች አሉ።
ቀድሞውንም ቢሆን መንግስት ለሰላም ዋጋ ሰጥቶ መንቀሳቀሱን የገለጹት ምሁሩ አሁንም የሰላም ሂደቱንና ዲፕሎማሲያዊ ጥረቱን አጠናክሮ ሊቀጥል ይገባል ብለዋል።
የኢትዮጵያ መንግስት ለአፍሪካ ህብረት፣ ለተባበሩት መንግስታት ጠንከር ያለ appeal ማቅረብ አለበት ማለት ነው። ጥያቄ ማቅረብ አለበት ማለት ነው። ይሄ ለውይይት አጀንዳ የሚሆን ነገር ነው። የ Security Council ም የሚያነሳውና የሚወያይበት ጉዳይ ነው። በወንዝ ይዞ ሲሄድ ጸጉር ሲመለጥ አይነት እንደሚሉት አይነት በቀላሉ የተጀመረ የምንለው አይነት አይደለም። ሰው እየሞተ ነው። የዓለም ሕዝብ ቆም ብሎ ማሰብ ያለበት ይመስለኛል። የተባበሩት መንግስታትም የአፍሪካ ህብረትም እነዚህን ጥያቄዎች ማስተናገድ አለባቸው።
ከጦርነት የሚገኝ ጥቅም የለም ያሉት ምሁሩ ህወሓት እየገፋ ያለውን የሰላም አማራጭ ዳግም ሊያጤነው ይገባል ነው ያሉት።
ለሰላምማ ቦታ እንደሌለው አይተናል እኮ እና አዲስ ነገር አይነት ወደ ጦርነት የመጣበት መላ ምንድን ነው? የጦርነቱ consequence ን ማየት ነው እኮ። አሁን ሰላም አልፈልግም አለ። አንዳንዴ ሳስበው እንደ ስፓርታዎቹ በግሪኮቹ ጊዜ ስፓርታዎቹ ጦርነት ከገቡ እስካላለቁ ድረስ ጦርነቱ አያልቅም። ያ ነው ወይ ዓላማው? እንደ ስፓርታ ነው ወይ የሚያስቡት ብዬ ጠይቃለሁ።
ሀገርን ወደ ትርምስ ለማስገባትና የህዝብ እልቂትን ለማባባስ የሚፍጨረጨረውን ህወሓትን መላው ኢትዮጵያውያን በጋራ ሊፋለሙት እንደሚገባም ፕሮፌሰር አህመድ ዘካሪያ ተናግረዋል።
ትህነግ መንግስት ያስቀመጠውን የሰላም አማራጭ ወደ ጎን ትቶ ጦርነት መክፈቱ ለትግራይ ህዝብና ሰላምና መረጋጋት ግድ የሌለው መሆኑን ዳግም ያስመሰከረበት ነው ሲሉ ፖለቲከኛው አቶ ሌንጮ ለታ ተናገሩ። ቡድኑ በተለያየ ወቅት ለህዝቡ እንደሚታገል፣ ለህዝቡ ሲል መስዋዕትነትና ዋጋ እየከፈለ እንደሚገኝ ሲገልጽ ቢደመጥም የትግራይ ህዝብ ግን ገዳዩ ጉዳዩ እንዳልሆነ በተደጋጋሚ አሳይቷል ብሏል። ከዚህም ቀደም ከትህነግ ቡድን ጋር ለበርካታ ጊዜያት ድርድር ያደረጉ መሆናቸውን ያወሱት አቶ ሌንጮ ችግሮችን በድርድር ከመቅረፍ ይልቅ በጦርነትና በኃይል ለመፍታት የሚሞክር ኃይልና ስብስብ መሆኑን ገልጸዋል። የትግራይ ህዝብ የቡድኑ ተግባር በተገቢው በማጤንና በመለየት ቡድኑ በለኮሰው ጦርነት ውስጥ ተሳታፊና ተባባሪ መሆን እንደሌለበት አመልክተው የሽብር ቡድኑ የጀመረው ጥቃት ወደ ተባባሰ ጦርነትና ቀውስ እንዳያመራም በሚችለው ሁሉ መታገል እንዳለበት ተናግሯል። ቡድኑ ለትግራይ ህዝብ ጠላት መሆኑን ከጊዜ ወደ ጊዜ በተለያየ መንገድ ይፋ እያደረገ መምጣቱን በመገንዘብ ወላጆች ልጆቻቸውን ወደ ጦር ሜዳ ባለመላክ ከእልቂት ሊቆጥቧቸውም ይገባል ብሏል። ዘገባውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው። የአሜሪካ የተራድኦ ድርጅት ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ የድርጅቱ ኃላፊ ሳማንታ ፓወር ገለጹ። ኃላፊዋ በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ወይም ከ150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘዋል። የሰብአዊ ድጋፍ ጥረትን ማደናቀፍ እጅግ ጭካኔ መሆኑን ጠቅሰው ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያከብር ጠይቀዋል። ሩሲያ ህወሓት በዓለም የምግብ ፕሮግራም መጋዘን ላይ የፈጸመውን የ570 ሺህ ሊትር የነዳጅ ዝርፊያ አወገዘች። በኢትዮጵያ የሩሲያ አምባሳደር ኢቭጊኒ ተርኪን ዝርፊያው አስነዋሪና ተቀባይነት የሌለው ተግባር መሆኑን ገልጸዋል። በኢትዮጵያ የሩሲያ አምባሳደሩ በመጋዘኑ ውስጥ የነበረው የምግብና የነዳጅ ክምችት በአስቸጋሪ ሁኔታ ለነበሩ ዜጎች ሰብአዊ ድጋፍ የሚውል እንደነበር ጠቅሰዋል። በሰው ሰራሽና ተፈጥሯዊ ችግር ሰለባ ለሆኑ የትግራይ ማህበረሰብ መድረስ የነበረበት እርዳታ በሽብር ቡድኑ መዘረፉ ተቀባይነት የሌለውና አስነዋሪ ተግባር ነው ብለዋል። ዘራፊዎቹ ነውረኛ ድርጊታቸውን ክደው ከተወሰነ ጊዜ በኋላ የትግራይ ሕዝብ ለችግር ተዳርጓል የሚል የተለመደ ልፈፋቸው እንደሚቀጥሉና የሕዝብ ተቆርቋሪ ለመምሰል እንደሚሞክሩም ነው የገለጹት። በህወሓት የሽብር ቡድን የተፈጸመውን ዝርፊያ የትኛውም የዓለም ማህበረሰብ የማይደግፈው ድርጊት ነውም ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ለተፈጥሮና ሰው ሰራሽ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችን በከተማ ልማታዊ ሴፍቲኔትና ፕሮጀክት ተጠቃሚ ለማድረግ እየተሰራ እንደሚገኝ ተገለጸ። የፕሮጀክቱ አካል የሆነውን የአደጋ ጊዜ ምላሽ መስጫ ፕሮግራም ማስጀመሪያ መርሃ ግብር በአዳማ እየተካሄደ ነው። በከተማና መሰረተ ልማት ሚኒስቴር አማካኝነትም ይኸው ፕሮግራም ይፋ ተደርጓል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን መሐመድ ራህመቶ በቀጥታ መስመር ላይ ይገኛል። አጠቃላይ በመርሃ ግብሩ የተነሱ አበይት ጉዳዮችን በተመለከተ አጠር ያለ መረጃን ብታደርሰን መሐመድ።
አመሰግናለሁ ፋሲካ።
እንግዲህ አንተም በመግቢያው ላይ እንደገለጽከው በተፈጥሮና ሰው ሰራሽ ችግሮች ዜጎች ተጋላጭ የሆኑ ዜጎችን ለመደገፍ መንግስት የተለያዩ ስራዎችን እየሰራ ነው። ይህም ስራ በአብዛኛው በማህበራዊ ልማቱ ዘርፍ የሚጠቀስ የከተማ ሴፍቲኔት፣ የከተማ ልማታዊ ሴፍቲኔት እና ስራ ፕሮግራም የሚባል ፕሮጀክት አለ። በዛ የሚጠቀስ ነው። እንግዲህ ዛሬ አዳማ ከተማ ላይ የዚሁ ፕሮግራም አካል የሆነ የአደጋ ጊዜ ምላሽ መስጫ ወይም Contingent Emergency Response Program የተባለ ዛሬ ይፋ የተደረገ ፕሮግራም አለ። እንግዲህ በዚህ በከተማ ልማታዊ ሴፍትኔት ፕሮግራም መንግስት የተለያዩ እገዛዎችን ለተጋላጭ ዜጎች እያደረሰ ነው። ከነዚህም ውስጥ አሁን በአብነት እንጥቀሰው ከተባለ ከባለፉት 4 ዓመታት ጀምሮ በከተሞች በቋሚ ተረጂነት ያሉ ሰዎችን ወይም አቅመ ደካሞችን በቋሚነት በፋይናንስ የመደገፍ ስራ እየሰራ ነው። ሌሎች ደግሞ አቅም ያላቸውና ጉልበት ያላቸው የከተሞች ስራዎችን በመፍጠር ስራዎችን እንዲሰሩ፣ ለአብነትም በደረቅ ቆሻሻ እንዲሁም ደግሞ በከተማ ግብርና ሴቶች በተለይም እናቶች በዚህ ስራ ተሰማርተው ራሳቸውን እንዲደግፉ እያደረገ ይገኛል ማለት ነው። ዛሬ ይፋ የተደረገው የአደጋ ጊዜ ምላሽ መስጫ ፕሮግራም ደግሞ የዚሁ ፕሮግራም አካል ነው። በዚሁ ፕሮግራም ምንድነው የታቀደው? በመክፈቻ ስነ ስርዓቱ ላይ የከተማ ልማትና የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ በመግለጫቸው በንግግር በከፈቱት መድረክ ላይ እንደገለጹት መንግስት እነዚህን ፕሮግራሞች ከዚህ ቀደም በ11 ከተሞች እያከናወነ እንደነበረ፣ አሁን ደግሞ ዛሬ ይፋ የተደረገው የአደጋ ጊዜ ምላሽ መስጫ ፕሮግራም በቀጣይ ይሄው የሴፍቲኔት ፕሮግራም በ84 ከተሞች እንዲስፋፋ ለማድረግ ይፋ የተደረገ ፕሮግራም ነው ማለት ነው። በፕሮግራሙ የተለያዩ አካላት ተገኝተዋል። በዚህ ፕሮግራም ላይ ሚኒስትሯ ጫልቱ እንደገለጹት መንግስት እነዚህም በተለይም በተፈጥሮና በሰው ሰራሽ አደጋዎች ተጋላጭ የሆኑ ዜጎችን በተለይም በዚህ በአሁን ይፋ በተደረገው ፕሮግራም በሀገር ውስጥ ችግር በተለያዩ ችግሮች የተፈናቀሉ ከ605,000 በላይ ዜጎችን ተጠቃሚ ለማድረግ፣ እንዲሁም ደግሞ ከሳውዲ ተመላሽ ወገኖች በርካቶች አሉ። ከነሱም ውስጥ 102,000 ከሳውዲ ተመላሾችን በተለያየ መልኩ ለመደገፍ መንግስት እቅድ አውጥቶ በከተማና መሰረተ ልማት ሚኒስቴር በኩል ይፋ አድርጓል ማለት ነው። ለዚህ ፕሮግራምም ደግሞ በጀት እንዲሆን ተብሎ 100 ሚሊዮን ዶላር ከመንግስትና ከተለያዩ ለጋሽ ሀገራት የዓለም ባንክን ጨምሮ ማለት ነው። በአጠቃላይ ወደኛ ሀገር ሲመለስ ደግሞ 5.2 ቢሊዮን ብር በጀት ተበጅቷል። ይህ በጀት እንግዲህ የሚውለው እነዚህ ከላይ የጠቀስኳቸውን ቁጥሮች 605 ሺህ በተለያዩ ችግሮች የተፈናቀሉና 102 ሺህ ከሳውዲ የሚመለሱ ዜጎች በሀገር ውስጥ በተለያዩ ስራዎች እንዲሰማሩ፣ እንዲሁም ደግሞ በቋሚነት የፋይናንስ ድጋፍም እንዲያገኙ፣ እንዲሁም የስነ ልቦና ምክር፣ በሌላ በኩል ደግሞ የህይወት ክህሎት ስልጠናም አግኝተው ማቋቋሚያ ተደርጎላቸው በሚፈልጉት ስራ እንዲሰማሩ ለማስቻል የሚደረግ ፕሮግራም እንደሆነ ተገልጿል። ውይይቱ እንግዲህ ገና እንደቀጠለ ነው። ለጊዜው ያለኝ መረጃ ይህንን ይመስላል። ፋሲካው።
መሐመድ ራህማቶ አመሰግናለሁ። በጋምቤላ ክልል የወንዞች ሙላት ባስከተለው ጎርፍ ምክንያት የተፈናቀሉ ሰዎች ቁጥር ከ74 ሺህ በላይ መድረሱ ተገለጸ። በአደጋው የተፈናቀሉ ዜጎችን መልሶ ለማቋቋም የተሰራ መሆኑን የክልሉ ምክትል ርዕሰ መስተዳድር አቶ ተንኳይ ጆክ ተናግሯል። ሚፍታህ አብዱልቃድር ከስፍራው ተከታዩን ዘገባ አድርሶናል።
በጋምቤላ ክልል የሚገኙ ትላልቅ ወንዞች ከልክ በላይ ሞልተው በመፍሰሳቸውና በአካባቢው እየጣለ የሚገኘው ከባድ ዝናብ ባስከተለው ደራሽ ጎርፍ ምክንያት በስምንት ወረዳዎች ውስጥ የሚገኙ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው ተፈናቅለዋል።
የጎርፉ አመጣጥ ድንገተኛ ነበር። በዛ ላይ ደግሞ ፍጥነትም ስለነበረው ምንም ይዘን ለመውጣት አልቻልንም። ሁኔታው በጣም አስቸጋሪ ነው። አሁንም እዛ ማዶ የቀሩ ያልመጡ ሰዎች አሉ። ድጋፍ ያስፈልገናል።
አመጣጡ በቃ አጋጣሚ ነው የመጣው። በአንድ ሰዓት በቃ አንድ ሰዓት ላይ ያየ ነው። በቃ ወደ አየር ላይ ነው የሞላው። በቃ ቴሌቪዥንም አለ፣ ፍሪጅም አለ፣ መውጣት አልቻልንም እና መንግስት ደግሞ በዚህ በኩል የሆነ አስተዋጽኦ የሚያደርግልን ነገር ካለ።
በክልሉ የተከሰተው የጎርፍ አደጋ እንግዲህ እንደምትመለከቱት በርካታ ቤቶችን ውጦ ይገኛል። አካባቢውን ሙሉ በሙሉ፣ ቀበሌውን ሙሉ በሙሉ ሊባል በሚችል ሁኔታ እንግዲህ ተቆጣጥሮት ይገኛል። ይህ የጎርፍ አደጋ ለጊዜው በሕይወት ላይ ያደረሰው ጉዳት ባይኖርም በሰብልና ቤት እንስሳት ላይ ከባድ ከፍተኛ ጉዳት ማስከተሉን ለመከታተል ችለናል። እንደዚህ በምትመለከቱት አይነት መልኩ ህጻናት እንኳን ሳይቀሩ ወደ ደረቃማ አካባቢዎች የመሸሽ ጥረት በማድረግ ላይ ናቸው። የክልሉ መንግስት ይህንን ችግር ለመቅረፍ እንግዲህ ምን አይነት እንቅስቃሴዎችን በማድረግ ላይ እንደሚገኝ የምናደርሳችሁ ይሆናል።
የጎርፍ አደጋው ጉዳት ባስከተለባቸው ስፍራዎች አንዱ በሆነው በላሬ ወረዳ ብቻ በ28 ቀበሌዎች ከ8000 በላይ ነዋሪዎች መፈናቀላቸውንና በተለያዩ ተቋማት ላይም ጉዳት መድረሱን የወረዳው ዋና አስተዳዳሪ አቶ ሉዋንግ ፔል ለኢቲቪ ተናግረዋል። የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ ከሌሎች የክልሉ ከፍተኛ አመራሮች ጋር በመሆን በኢታንግ ልዩ ወረዳና በላሬ ጎርፍ በተከሰተባቸው ቀበሌዎች የተፈናቀሉ ነዋሪዎችን በተመለከቱበት ወቅት አደጋው ከእስካሁኑ የተለየና ያስከተለውም ጉዳት መጠኑ ከፍተኛ ነው ብለዋል።
መጀመሪያ ዙር በማህበረሰቡ እርሻ መሬት ነበር ተለቅልቆ የወሰደው። አሁን ሁለተኛ ዙር እስከ ቤታቸው የገባበት ሁኔታ ስላለና ያው ጉዳቱ መጠን ስናያቸው በርካታ ሰዎች በቀያቸው ተፈናቅሏል።
በጎርፍ አደጋ የተፈናቀሉ ወገኖችን መልሶ ለማቋቋም የክልሉ መንግስት በትኩረት እየሰራ መሆኑንም ምክትል ርዕሰ መስተዳድሩ አቶ ታንኳይ ጆክ ተናግረዋል።
በአስቸኳይ እነዚህ ስራዎችም የሚሰራበት ሁኔታ መንግስት ዝግጁ ነው። የሚደረገው ነገሮቹ ይደረጋል። በተለይ ዛሬ ኢታንግ ልዩ ወረዳ ላሬ መተናል። ጂዮርም የተወሰነ team ሄዷል። በክልሉ መንግስት ከነዚህ መልከታ በኋላ ጊዜ ሳይወሰድ የሚወሰኑ ነገሮች ይኖራል።
የክልሉ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋት ቤልሙን በበኩላቸው ጎርፉ እያስከተለ ያለው ችግር አሳሳቢ እየሆነ መምጣቱን ገልጸዋል።
ከትላንትና ወዲያ የመጣ ጎርፍ በጣም ከአቅም በላይ ሆነዋል። አሁን እየተፈናቀለው ወደ 74,536 ህዝቦች ናቸው እየተፈናቀሉ በጣም ከባድ ችግር ውስጥ ላይ ናቸው። እና ምንድን ነው ከትላንትና እስከ ዛሬ እየሰራን ያለው ህዝቦቹ ያው ከውሃ ወደ ደረቃማ ቦታ ለመሻገር ነው እየሰራ ነው ያለው።
በጋምቤላ ክልል የተከሰተው የጎርፍ አደጋ የከፋ ጉዳት ሳያስከትል የህይወት አድን ስራዎችን ጨምሮ ለተፈናቃዮች የተለያዩ ድጋፎችን ማድረግ በሁሉም አካላት ቅድሚያ ሊሰጠው የሚገባው ጉዳይ ሆኗል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ከዚሁ ጉዳይ ጋር በተያያዘ የጋምቤላ ክልል ካቢኔ ባካሄደው አስቸኳይ ስብሰባ በክልሉ ሰሞኑን በተከሰተው ጎርፍ የተፈናቀሉ ወገኖችን ለመታደግ 10 ሚሊዮን ብር በጀት አጽድቋል። ካቢኔው ዛሬ ባካሄደው አስቸኳይ ስብሰባ የተለያዩ ውሳኔዎችን ያሳለፈ ሲሆን የጸደቀው በጀት ሰሞኑን ከደጋማ አካባቢዎችና በክልሉ በጣለው ከባድ ዝናብ ወንዞች ሞልተው በመፍሰስ በ8 ወረዳዎች በጎርፍ የተፈናቀሉ 75 ሺህ ለሚደርሱ ነዋሪዎች አስቸኳይ ጊዜ ድጋፍ የሚውል መሆኑ ተገልጿል። በክልሉ ካለፈው ሳምንት መጨረሻ ጀምሮ እስከ ትናንት ባለው ጊዜ የባሮ፣ የጊሎና ሌሎች ወንዞች ሞልተው 75 ሺህ ነዋሪዎች መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር አገልግሎት ማስታወቁ የሚታወስ ነው። በካቢኔው ከተላለፉ ውሳኔዎች መካከል የክልሉ ፖሊስ ኮሚሽን የተሻሻለ መዋቅራዊ አደረጃጀት ላይ ውይይት በማድረግ አጽድቋል። የጋምቤላ ትምህርትና ጤና ሳይንስ ኮሌጅ በመጪው ትምህርት ዘመን በተወሰኑ የትምህርት ዘርፎች በዲግሪ መርሃ ግብር ስልጠና ለመጀመር ያቀረበውን ጥያቄም ካቢኔው ተቀብሎ ማጽደቁን የኢዜአ ሪፖርት ያመላክታል። በአሸባሪው ህወሓት ቡድን ለወደሙ ሆስፒታሎች ግሎባል ኤድ ኢትዮጵያ የግብረሰናይ ድርጅት የሕክምና መሳሪያዎችና ቁሳቁስ ድጋፍ ማድረጉን ገለጸ። የሕክምና መሳሪያዎችና ቁሳቁስ ድጋፉ ከ26 ሚሊዮን ብር በላይ ግምት ያለው ነው ተብሏል። አሚር ጌቱ።
በህወሓት የሽብር ቡድን ከፍተኛ ጥፋት ከደረሰባቸው መሰረተ ልማቶች መካከል በአፋርና በአማራ ክልል የሚገኙ የጤና ተቋማት በቀዳሚነት ይነሳሉ። ተቋማቱን በፍጥነት ወደ ስራ ለማስገባትም መንግስት ከሚያደርገው መልሶ ግንባታ በተጨማሪ መንግስታዊ ያልሆኑ ድርጅቶችና ግለሰቦች በርካታ ድጋፍ እያደረጉ ነው። በካናዳ የሚገኘው ግሎባል ኤድ ኢትዮጵያ የተባለ ግብረሰናይ ድርጅት ከ26 ሚሊዮን ብር በላይ ግምት ያላቸውን የሕክምና መሳሪያዎችና ቁሳቁሶች ለቦሩ ሜዳ፣ ዋድላና ሁመራ ሆስፒታሎች የህሙማን አልጋ፣ የአልትራሳውንድ ማሽን፣ ዊልቸሮች፣ ለቀዶ ሕክምና የሚያገለግሉ ቁሳቁሶችና ሌሎች የሕክምና መሳሪያዎች ድጋፍ አድርገዋል። የግሎባል ኤድ ኢትዮጵያ ፕሬዝዳንት ዶክተር ጌታቸው ደመም በጦርነቱ ለተጎዱ የህብረተሰብ ክፍሎች የአካል፣ የአእምሮና የስነ ልቦና ሕክምና ለመስጠት የጤና ተቋማቱን መደገፍ አስፈላጊ ነው ብለዋል።
አምስት ኮንቴነር አስገብተናል። አንደኛው ኮንቴነር የዛሬ 3 ሳምንት አካባቢ ነው ለወሎ specialized ሆስፒታል፣ ለደሴ specialized ሆስፒታል ያደረስነው። አሁን ደግሞ በዚህ trip፣ በዚህ አንድ ሳምንት ውስጥ ደግሞ አራት ኮንቴነሮችን አስገብተናል። እያንዳንዱ ኮንቴነር ወደ 500 ሺህ ዶላር የሚያወጣ ነው። ስለዚህ ወደ 2.5 ሚሊዮን ዶላር የሚያወጣ የሕክምና እቃዎችን ይዘን የመጣ ነው፣ እያስረከብን ያለ ነው። ሁሉም እቃዎቹ አዳዲስ ናቸው።
በቀጣይም በጦርነቱ ጉዳት የደረሰባቸው ሆስፒታሎችን ለማቋቋም ተጨማሪ ድጋፍ እንደሚደረግም ተናግረዋል።
አሁንም ሌላ ሶስት አራት ኮንቴነሮች dispatch ይደረጋሉ። የተለያዩ equipment፣ ultrasound፣ CAT scan፣ MRI ብቻ ማሽኖችን ብቻ የያዘ ኮንቴነር ወደ ባህር ዳር ይላካል በቅርቡ። ሌሎችንም እንትን እያልን እንልካለን።
አሸባሪው ህወሓት ውድመት ባደረሰባቸው በአማራና አፋር ክልሎች የተለያዩ የሕክምና ቁሳቁሶችን ከካናዳ በማሰባሰብ ድጋፍ ማድረግ ችለናል ያሉት የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት የህዝብ ግንኙነት ኃላፊ አቶ መላከ ስዩም፣ ከድጋፉ ባሻገር የሽብር ቡድኑ ያደረሰውን ውድመት ለዲያስፖራው ማህበረሰብ ሪፖርትም እናቀርባለን ብለዋል።
ዋናው ምስክርነት ሰጥተን የደረሰውን በትክክል አስረክበን የተባበሩንን መስራቾች አሉ፣ እንደ ውጭ ዜጋም አለች፣ ሌሎችም አሉ። መስራቾቹን ሌሎችም አባሎች በየቦታው ያሉት አምባሳደሮች ምንላቸው አሉ። ሌሎችም institution ኖች እንደ ኤፓክ፣ እንደ Unity for Ethiopia፣ ሌሎች institution ኖች የረዱንን፣ የቶሮንቶን ህዝብ፣ የአሜሪካን ህዝብ በጣም በዚህ ነገር ላይ የተሳተፉትን ምስክርነት ሰጥተን አሳይተን ቀጣይነት ያለው ስራ እና ሌሎችም እንዲቀጥሉ ብዙ ብዙ ነገር አይተናል። ብዙ በዚህ በሰሜኑ ጦርነት ብዙ ሆስፒታሎች ተጎድተዋል። ብዙ damage ነው። ያ ነገር በጣም በጣም የሚያሳዝን ነገር ነው እና ያንን ዲያስፖራው በደንብ በደንብ አስቦበት ይህን ነገር በበለጠ አሳምነን mobilize አድርገን ብዙ ኮንቴነሮችን የምንረዳበትን ሁኔታ በተለይ አሁን mainly focus ያደረግነው በዚህ በጦርነቱ ለተጎዱ በአማራና በአፋር ክልል ነው። ወደፊት ግን ለመላው ኢትዮጵያ ኮንቴነሮች የሚዳረሱበትን ሁኔታ በደንብ ህዝቡን አሳምነን mobilize አድርገን ለመገስገስ ነው ፍላጎታችን።
በጦርነቱ የደረሰው ውድመት ከመንግስት አቅም በላይ እንደሆነ መታዘብ ችለናል ያሉት የህዝብ ግንኙነት ኃላፊው፣ ዲያስፖራው የሚያደርገውን ድጋፍ አጠናክሮ መቀጠል አለበት ሲሉ ጥሪያቸውን አቅርበዋል።
ዲያስፖራውም ቢሆን ይህንን እርዳታ በጣም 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 ያስፈልጋል። ህዝቡ መረዳት አለበት። ሆስፒታሎች በጣም እርዳታ ይፈልጋሉ። በጣም እርዳታ ስለሚፈለግ አሁንም ትንሽ ደከም ያለውን ይሄ እርዳታ ሁኔታ ዲያስፖራውን ልነግር የምፈልገው please continuously እንርዳ።
አሸባሪው የህወሓት ቡድን አካባቢውን በወረረበት ወቅት ሆስፒታሎች ላይ ከፍተኛ ውድመትና ዝርፊያ ቢፈጸምም በቅንጅት በተደረገ ርብርብ መልሶ በማቋቋም የተሻለ አገልግሎት እንዲሰጡ እየተሰራ ይገኛል ተብለዋል።
አሁን ደግሞ ዕለቱን በታሪክ ወደምንመለከትበት ዘገባ እናልፋለን። በዘላቂ የልማት ግቦች ላይ ትኩረቱን ያደረገው ጉባኤ ልክ በዛሬው ዕለት እንደ አውሮፓውያኑ አቆጣጠር በ2002 በደቡብ አፍሪካ ጆሃንስበርግ ነው የተጀመረው። መሀሪ አለሙ የዛሬ 20 ዓመት የተካሄደውን ጉባኤ በተከታዩ ዘገባው ያስቃኘናል።
To the question whether we are ready and able to respond to the pressing challenges of sustainable development.
እንደ አውሮፓውያን አቆጣጠር በ2002 በዓለም አቀፍ ደረጃ የአካባቢና የዘላቂ ልማት ጉባኤ ተብሎ የሚጠራው ስብሰባ ከነሐሴ 26 እስከ መስከረም 6 2002 በደቡብ አፍሪካዋ ጆሃንስበርግ ተካሂዶ ነበር። ጉባኤው በዋነኝነት ደህንነትን፣ ጤናን፣ የአካባቢ ጥበቃን፣ ንግድን በማቀናጀት መንግስታትና መገናኛ ብዙኃን በጉዳዩ ላይ እንዲያተኩሩ፣ የአካባቢ ጥበቃና ዘላቂ ልማት ዓለም አቀፍ አጀንዳ እንዲሆኑ ጉባኤው ቁልፍ ሚና ተጫውቷል። በአስከፊ የኑሮ ደረጃ ላይ የሚገኙ ህዝቦችን ህይወት ለማሻሻል ሀገራት በትብብር እንዲሰሩ ጉባኤው ምቹ መድረክ እንደነበርም ይታወሳል።
2 days ago, people took to the streets of Johannesburg.
ይህ በጆሃንስበርግ የተካሄደው ውይይት ለህዝቦች ትርጉም ያለው ውጤት የሚያመጣና በተለያዩ ጉዳዮች ላይ ትኩረት ያደረገ ነው።
ዘላቂ የልማት ጉባኤው ሀገራት በተናጠል ሊያስተናግዷቸው በሚችሏቸው ጉዳዮች ዙሪያም የራሳቸውን አቋምና አጀንዳ አንጸባርቀውበታል። በዚህ የደቡብ አፍሪካው የአካባቢ ጥበቃና የዘላቂ ልማት ጉባኤ ላይ የተለያዩ ሀገራት መሪዎች ለጋራ ጥቅም ሊያሰሩ የሚችሉ ሀሳቦችን በማስተጋባት የበኩላቸውን ሚና ተጫውተዋል።
People must always come first in any process of sustainable development.
ህዝቦች ሁልጊዜም ቢሆን የዘላቂ ልማት ግቦች ቅድሚያ ተሳታፊ መሆን አለባቸው። በተለይም አፍሪካውያን እኩል የዘላቂ ልማት ግቦች ተጠቃሚ ሊሆኑ ይገባል።
በጉባኤው የንጽህና አጠባበቅ ግብ በማውጣት የኢኮኖሚ እድገትን ከአካባቢ ብክለት ነጻ በማድረግ ላይ እንደሚሰራም ተስማምተዋል። የመረጃ ተደራሽነትን፣ የተሳትፎና የፍትህ መከበርም ለዘላቂ ልማት ወሳኝ አስተዋጽኦ እንዲኖራቸው ከሀገራቱ ብዙ መስራት እንደሚጠበቅም በርካታ መሪዎች በንግግራቸው አጽንኦት ሰጥተውበታል።
ጉባኤው ዘላቂ ልማትን ማረጋገጥ ያስችላሉ ያላቸውን የትኩረት አቅጣጫዎች በማስቀመጥ ነበር የተጠናቀቀው።
I declare closed the World Summit for Sustainable Development.
ካለፈው የጥር ወር ወዲህ 1 ሚሊዮን ሰዎች በኮሮና ቫይረስ ሕይወታቸው ማለፉን የዓለም ጤና ድርጅት አስታወቀ። ወረርሽኙ ከፈረንጆቹ 2022 መግቢያ ወዲህ ኮቪድ-19 ከተከሰተበት ጊዜ ጀምሮ በከፍተኛ ፍጥነት እየተዛመተና የሰዎች ሕይወት እየቀጠፈ መሆኑን ነው የዓለም ጤና ድርጅት ያስታወቀው። ድርጅቱ የወረርሽኙ ስርጭት ለመቀነስ እንደ ዩኒሴፍ ያሉ አጋር ድርጅቶች ጋር በመተባበር በተለያዩ 24 ሀገራት የክትባት አገልግሎት ተደራሽ ቢያደርግም እስካሁን በሀገራቱ ክትባቱን የወሰዱ ሰዎች ቁጥር ከ10% ያነሰ ነው ተብሏል። በዓለም አቀፍ ደረጃ እስካሁን የኮሮና ወረርሽኝ ክትባቱን ያልወሰዱ ሰዎች ቁጥር በታዳጊ ሀገራት ላይ በስፋት መኖሩን ድርጅቱ ያስታወቀ ሲሆን መንግስታት ለእነዚህ ዜጎች በአስቸኳይ የሆነ የኮቪድ-19 ወረርሽኝ ክትባት ተደራሽ እንዲያደርግም ጥሪ አቅርቧል። የኮቪድ-19 ወረርሽኝ በአውሮፓ ሀገራት ስርጭቱ በተወሰነ መልኩ የቀነሰ ቢሆንም አሁን ላይ በአሜሪካ በፍጥነት እየተዛመተ መሆኑን የጠቆመው የዓለም ጤና ድርጅት ወረርሽኙን ለመከላከል ክትባቱን ተደራሽ ለማድረግ እየተሰራ ይገኛል ብሏል። ኮቪድ-19 ከተከሰተ ጊዜ ጀምሮ ከ6.4 ሚሊዮን በላይ ሰዎች ሕይወታቸውን ማጣታቸውን አፍሪካ ኒውስ ዘግቧል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን ያዝናቸው ዘገባዎች ተጠናቀዋል። ቀጣዮቹን ሰዓታት የቢዝነስና የስፖርት ዘገባዎች ይይዛሉ። ፋሲካው ታደሰ ዜናዎቹን እየመራሁ አብሬያችሁ ቆይታ አድርጊያለሁ። መልካም ቀን።